የማይረቡ ጋር ልትሄድ ነው? ልትሄድ ነው ወይ? አንተ ማትረባ።
ወይ አባዬ ደግሞ።
ወይ በአንተ ቤት ታሪክ መርማሪ መሆን ነው። ሲጀመር በዚህ ሰዓት ምን አስነሳ?
ዝም በል መልስልኝ። የት ነው የምትሄደው?
ወደ ጠዋት ጸሎት ነው።
ጸሎት እያልክ በጠዋት አትዋሽ። ይሄኝ እንዳታናድደኝ። በል ወደ ቤት እንመለስ። ቶሎ በል።
እሱ ሊመለስ አይችልም። መጀመሪያ ራሴ እገባለሁ። እናንተ
በጠዋቱ ነገር አትፈልገኝ አልኩ። እገልሃለሁ። እሺ፣ እስር ቤት መልስህና እዛ ትበሰብሳለህ። እሺ።
እሺ፣ እንግዲህ ወደ ቤት እንመለስ። ደግሞ በጣም ይበርዳል።
አዎ በጣም እርቦናል። ቤት ተመልሰን ብንበላ ይሻላል። ሁላችንም እርቦናል።
እህቴና ሌሎቹ የት አሉ?
ትላንትና ማታ ቤት አልተመለሱም እንዴ?
በሉ እስኪ ማውራት አቁሙ። ቶሎ በሉ፣ ቶሎ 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 በሉ፣ ሂዱ።
ሰላም፣ ራስሽን መንከባከብ አለብሽ። አንቺ ነፍሰ ጡር ነሽ። እሺ።
አመሰግናለሁ። ሰዎቹ የት ሄደው ነው?
ሁሉም ባለቤትሽ ክፍል ውስጥ ናቸው። እዛ እያወሩ ነው።
ቺቺክ ደህና ነች?
አይ ቆይ አትደንግጪ፣ ደህና ናት። ተረጋጊ። ስለሆነ ነገር እያወሩ መሰለኝ። ራመት ምን እንደሆነ አልነገረኝም።
ሄጄ ልያቸው።
አንድ ነገር ልጠይቅህ፣ ሁሉንም ነገር አድርጋል።
ምን ነካ? ለምንድን ነው ሁልጊዜ እንደዚህ የምትለው?
እሺ ይቅርታ። እሺ አሁን ምን እናድርግ ነው? ምን ይፈጠራል?
ምን ማድረግ እንችላለን? ባሪስ ቱላይ ጋር ደውሎ ሁሉንም ነገር ይነግራል።
ወይ አምላኬ!
የምን አምላኬ ነው ቱፋን? እጮኛዬ በአንተ ምክንያት ልትሞት ነበር።
ሰሚል፣ እሺ አውቃለሁ ወንድም አውቃለሁ። በዛ ጊዜ እንደምትፈታኝ እርግጠኛ ነኝ። አታውቅም?
ልክ ነው ቱፋን፣ ልክ ነው። ስለዚህ ነገር ካወቀች ቱላይ ትገድለዋለች።
ስማ እሺ፣ እኛ እንዴት ነው የምንደበቀው? ቺቼክ ሁሉን ነገር ታውቃለች። አንድ ነገር ልንገርህ፣ ራስህ ብትነግራት የሚሻል ይመስለኛል።
አይ አይ አይ፣ በቃ እኔ ለቺቼክ አሳምናታለሁ። በእውነት ቱላይን አታውቃትም እንዴ? እዚህ ድረስ መታ ገድላኝ ወደ ጀርመን ነው ብር ብላ የምትሄደው። በቃ እንደዚህ ነው የምታደርገው።
አይሆንም፣ ራስህ ደውልላት ቱፋን። አዎ።
ችግር የለም አትቃወሙ። ስለዚህ ነገር አውርተናል። አሁን ምንም ችግር የለም። እዛ ነገር ውስጥ መግባት አንችልም። እሺ ስማ ፊሊዝ፣ ምንም ነገር እንዳታስተውል ብቻ ነው።
መቼም ቢሆን መቼም ቢሆን ምን አይነት ነገር ነው እባካችሁ?
ምንድን ነው ከኔ የደበቃችሁት?
እሺ በሩን ዘግቼዋለሁ። ስለዚህ ከዚህ በኋላ ማንኛችሁም ከዚህ ቤት መውጣት አትችሉም። እኔ ፊት እዚሁ ትሆናላችሁ።
እንዴ ለምንድን ነው እንደዚህ የምታደርገው? ለምንድን ነው ወደ ቤት የማትመለሰው ግን?
መጀመሪያ ከባለቤቴ ጋር እንድታረቅ አድርግ። ከዛ እኔም ወደ መንደሬ እመለሳለሁ። ካለበለዚያ ግን እድሜ ልኬን እኔም እዚህ አብሬያችሁ ነው የምቆየው።
አንተ ደደብ፣ አንተ ደደብ፣
ራስን አትምታ። በቃ ለአባትህ ሌላ ሴት ቶሎ ማግኘት አለብን።
እሺ።
ምን? ካለበለዚያ ከዚህ ቤት መውጣት አንችልም እኮ። እሱ ማታለልና ማዝናናት አለብን።
ልክ ልትሆን ትችላለህ፣ ግን እሱን የምትቀበል ሞኝ ሴት ከየት እናገኛለን?
አታብዛው። አንተ ደግሞ እናቴ ሞኝ ነበረች ማለት ነው።
እንግዲህ አንተን ከወለደች ምን ትባላለች?
አንተ እኔን አታውቀኝም። እሺ ፍቅሬ።
ለዛ አይደለ አምላክን የማመሰግነው። ደውሉ ጠራ ጠራ ጠራ።
ዝም በል፣ ቁጭ በል፣ ዝም በል።
ምንድን ነው ያካብዳል እንዴ?
አቤት፣ ማነሽ አንቺ?
አቶ ፊክሪንና ፊሊዝን ለማግኘት ነው የመጣሁት።
ፊሊዝ ቤት የለችም፣ ፍክሪ ውስጥ ነው። ግቢ።
እንኳን ደህና መጣሽ ነስሪ።
ትላንትና ማታ መተኛት አልቻልኩም ነበር። ነጅ ቤት የመጥቶ ነበር፣ ግን ከእሱ ጋር መሄድ አልቻልኩም። አሁን እንዴት ነች? ስለ ቺቼክ አዲስ ዜና አለ?
አልገባኝም። ስለምንድን ነው የምታወሪው?
አንቺም አላወቅሽም እንዴ? ቺቼክ አደጋ አጋጥሟት ነበር። ትላንትና ሆስፒታል ነበረች። እንዴ ምንድን ነው የምትይው?
እኛ አላወቅንም ነበር። አሁን እንዴት ነች? ደህና ነች?
ችግር የለም፣ ችግር የለም እንጂ ችግር የለም። አትደንግጪ፣ አትደንግጪ። ለምንድን ነው እንደዚህ አይነት ነገር አስቀድመሽ ሳትጠይቅኝ ዝም ብለሽ የተናገርሽው? መቤት።
ማን አንተ ደግሞ?
አንቺ ማነሽ? እኔ የዛ ደደብ ወንድም ነኝ።
እኔ ጎረቤት ነኝ።
ስንፈልጋት የነበረችውን ሴትዮ አግኝተናታል።
እኔ ተስፋ ቆርጬባታለሁ።
ዞር በሉልኝ ቱፋን።
እህቴ ዝም ብለሽ አታጥቂው። ምንም ነገር አልተፈጠረም። ተረጋጊ እባክሽ።
አዎ ማሬ፣ ምንም እኮ አልተፈጠረም።
ቆይ አንድ ጊዜ ሚስቱ ላይ ማገጠኑ እንደ እያገዛችሁ ነው ያላችሁ?
አይ አይደለም፣ አይደለም። እኔም ብቻ አዳምጪኝ።
አንቺ እንደምታስቢው አይደለም። እኔ ነኝ የተጎዳሁት በእውነት።
እኔ ነኝ የተጎዳሁት ይላል እንዴ? እንዴት? እሱ አንተ ምን አደረገች? ራስህ እኮ ነህ እንደዚህ ያደረግከው።
አይ እንደዛማ አይደለም ፊሊዝ፣ ግን በቱላይ ስም መልእክቶች እየተላኩልኝ ነበር። በእውነት እምላለሁ። በቃ እንደዛ ነው።
እና አንተ ተዘጋጅተህ ነበር? ከቱላይ የሚላኩትን መልእክቶች በጉጉት ስጠብቅ ነበር አይደል?
ፊሊዝ፣ አንቺ ደግሞ ምን ነካሽ? ታውቂኝ የለ እንዴ? እንዳንቺ ይሄንን የሚያውቅ ሰው አለ እንዴ?
አዎ።
ስለዚህ እንደዛ ማድረግ አልነበረብህም ቱፋን። እኔን አታሳብደኝ። እንደዛ ማድረግ አትችልም። እና አሁን ጉበቷን ለቺቼክ አበረከተችላት። እኛን እንደዛ ያደረግነው።
እሱማ ደስ ይላል፣ ግን ቢያንስ ለሆነ ጥቅም ዋለች አይደል? ፊሊዝ እባክሽ፣ በእናትሽ ለቱላይ ምንም ነገር አትንገሪያት እባክሽ፣ እንደዛ አድርጊ።
ይቅርታ፣ ምነግራችሁ ነገር አለ።
ምንድነው ደኒዝ?
ቺቼክን ወደ ክፍል ወስደዋታል።
እሺ እንሂድ እንሂድ። ኑ ኑ እንሂድ።
አዎ እንሂድ በቃ። ፊሊዝ፣ ፊሊዝ፣ ቶሎ በሉ ቶሎ በሉ። ኡፍ፣ አምላክ ይመስገን አሁን ደህና ነች። አምላክ ይመስገን።
ምንድነው ነገሩ ቱፋን? ወዴት ነው የምትሄደው?
ተይ እንጂ ፊሊዝ፣ በአምላክሽ ይዤሻለሁ።
አይ ከዚህ በኋላ እዚህ መሆን አይገባህም ቱፋን። ይቅርታ። ሂድ ሂድ፣ በቃ ጓደኛ ፈርዳ ጋር ሂድ።
እሺ እባክህ አንተ ነው ያለኝ ተስፋ። እሺ እባክህ ለቱላይ እንዳትነግራት አድርግ። እሺ?
አይተሃታል አይደል? የምችለውን ሞክር።
ራመት፣ ቆይ ምንድን ነው?
ሁሉንም ነገር ንገራት።
ከኔ ጋር ነኝ። ቆይ እኔ እነግርሻለሁ። ይኸውልሽ ተረጋጊ።
ቺቼክ።
ሴሚል።
የማጣሽ መስሎኝ በጣም ፈርቼ ነበር።
አይዞህ እሺ፣ ደህና ነኝ ሴሚል፣ ደህና ነኝ፣ አትጨነቅ። ፊሊስ።
ቺቼክ።
ፈጣሪ ማርሽ።
በጣም አስደንግጠሽ ነበር እኮ ውዴ።
አሁን እኮ ደህና ነኝ፣ ደህና ነኝ፣ አትጨነቁ።
አዎ ደህና ነሽ። ወይ አምላክ ይመስገን።
አሜን አሜን።
ቺቼክ ፈጣሪ ማርሽ።
ውይ፣ አንቺም አለሽ እንዴ? ሰላም፣ እንዴት ነሽ? አመሰግናለሁ። እሺ።
ፈጣሪ ማርሽ። ትላንትና ማታ ቀውጢ ነበር። ሁሉም ሰው ለአንቺ ጉበቱን እንዲለግስ አደረግን፣ ፋትማንም ጨምሮ።
በእውነት? ስለዚህ ማን ነው ጉበቱን ያበረከተልኝ? አምላክ ይባርከው።
ወይ ማን ነበር ስሟ? ማን ነበር ስሟ?
በኋላ ማየት ይችላሉ። አሁን ስሟ ጠፍቶብኛል፣ አላስታውሰውም።
እሱን አሁን እንተወው ውዴ።
አዎ ለውጥ የለውም አይደለ? አምላክ ይመስገን። ዋናው ደህና መሆንሽ ነው። ተመስገን ነው።
አይ እኔ እሷን ምርቃት ማግኘት አለብኝ ሴሚል። ከዚህ በኋላ ጉበቷን ያበረከተችልኝ እኮ እህቴ ማለት ነች። እንዴ ቀላል ነገር እኮ አይደለም። እሷን ማመስገን አለብኝ። ማነች? ንገሩኝ፣ ማን እንደሆነች ንገሩኝ፣ ላመስግናት።
ያበረከተችልሽ?
አታካብጂው እሺ። ምንም እኮ ማለት አይደለም። ጉበት ነው። ይህን ያህል የሚካበድ አይደለም።
ቀላል ነው። አዎ።
አዎ አዎ።
ኡፍ፣ አሁን ምን ላደርግ ነው ባካችሁ?
ስትጠብቀኝ ነበር ቱፋን። ጉበቴን ወሰዱት ቱፋን። ውዱን ጉበቴን ወሰዱብኝ። ጥጥ አስገቡበት። አሁን ያለ ጉበቴ ነኝ ቱፋን።
አንቺ እኮ ትዳሬን አፈረስሽው። ዝም በይ እሺ፣ አትለፍልፊ።
ትናንትና ማታ እንደዛ አትልም ነበር? አንዴ ብቻ አልነበረም እኮ ብዙ ጊዜ ነው።
ሰዎች ፊት እንደዛ ማለት ሰዎች አቁሙ፣ አንድ ደቂቃ ብቻ። እባክሽ አዳምጪኝ። ለፊሊዝ እንዳታለልሽኝና መድኃኒት እንደሰጠሽኝ ንገሪያት እሺ? ፈርዳ።
ኧረ እባክህ ደደብ እመስላለሁ እንዴ? አሁን እንደዚህ አትበለኝ ቱፋን። እንደውም አሁን በሰጡኝ ማደንዘዣ ምክንያት ነው መሰለኝ ራቁትህን እየመሰልከኝ ነው።
በሉ ይህችን ሴትዮ ውስጥ እናስገባት። ማደንዘዣው እያዞረባት እንደሆነ ግልጽ ነው።
ሰዎች እኮ በዚህ ዘመን ዝም ብሎ አይለግሱም። እሷ እኮ አካሏን ነው ለማታውቀኝ ለእኔ ያበረከተችልኝ። እናንተ አብዳችኋል እንዴ? እሷን በደንብ ማመስገን አለብኝ። እንደውም እሷን መንከባከብ ሁሉ አለብኝ። አሁን እኮ የኔ አካል ነች። በእውነት ጥሩ ሰው ናት። ቆይ ግን ማን ናት? ንገሩኝ። ለምንድን ነው ማንነቷን የማትነግሩኝ? እ?
ቺቼክ ስሚ፣ ጉበቴን ተንከባከቢው እሺ። በጣም ነው የምወደው።
ምንድን ነው? ለምንድን ነው የሚጮኸው? ባሪስ እ?
ልቧ በጣም
ፊሊስ ፊሊስ ፊሊስ፣ ምንድን ነው የምታወራው? የዛችን የማትረባ ሴትዮ ጉበት እንደወስድ አደረጋችሁ።
ጉበቴ ምን ችግር አለው? አልወደድሽውም እንዴ ቺቼክ?
አሁን እኮ የኔ አካል ነች። እኔ ጥሩ ስሜት አልተሰማኝም። ምንድን ነው ያደረጋችሁት?
እባክሽ ተረጋጊ።
እባክሽን ቺቼክ ተረጋጊ። እኔም ተናድጃለሁ፣ ግን ምርጫ አልነበረንም። ለዛ ነው።
እስቲ ተረጋጊ ቺቼክ። ልትሞቺ ነበር እኮ። የማነስ ጉበት ቢሆን ምን አገባሽ?
አይ መልሳት ውሰደው፣ አልፈልገውም። የእሷን ጉበትን አልፈልገውም። መልሳት ውሰደው። ባሪስ ንገራት፣ መልሳት
ምንድን ነው የምታወሪው? እየሰደብሽኝ እኮ ነው። ቆንጆና ንጹህ ጉበት ነው የሰጠውሽ።
ለምንድን ነው እዚህ ያመጣችኋት? ሌላ ቦታ ጠፍተው ነው? ውሰዷት እባካችሁ።
አይ አይ፣ እንደዚህማ አይሆንም። ጉበቴን ወስደሽ ችላ አትይኝም። እሺ፣ እኔን መንከባከብ አለብሽ። ቢያንስ እሱ እንኳን ግዴታሽ ነው።
ምንድን ነው የምታወራው?
እኔ ሌላ የሚንከባከበኝ ሰው የለም። እንዴት ነው መጥፎ ሰው የሆናችሁ?
እንግዲህ ቱፋን ይንከባከብሻ ታዲያ እ? ሲጀመር ከሚስቱ ያስበልጠው አንቺን አይደል?
ቆይ ለምንድን ነው እኔን ለመርዳት ፈቃደኛ ያልሆናችሁት? እኔ እኮ ተታልዬ ነው።
መርዳት የምንችለው ነገር ቢኖር ኖሮ እንረዳ ነበር። እሺ ቱፋን አትጨነቅ።
አንቺም ነገሩን በጣም እያካበድሽ ነው ያለሽ።
አረ እያካበድኩት ነው እንዴ?
አዎ ነው።
ስለዚህ ጣጣ የለውማ። ከሌላ ሴት ጋር በየቀኑ መዝናናት ትችላለህ።
አይነት ነገር ነው።
አሁን ከዛ ጋር ምን አገናኘው? ልብ ትርቷ እየጨመረ ነው። አትጩይባት። አንቺ ልትረጋጊ ትችያለሽ። እስቲ ታይ አሁን።
ስለዚህ ችግር የለውም። ከሌሎች ሴቶች ጋር መማገጥ ችግር የለውም አይደል?
ደህና ነህ? ምን ሊያደርግሽ ነው?
የሆነ ነገር አድርጉለት።
ልቤ በጣም እየመታ ነው።
እርዳታ እርዳታ!
ልብ ድካም ነው። እኔ የሆንኩት ነገር አንተንም እያጋጠመ ነው። ይሄ ከላይ የመጣ
ቶሎ በሉ ቶሎ በሉ።
እንዴ ምንድን ነው የምትለው? በቃ እኔን እኮ እሱ ጋር ውሰዱኝ፣ እኔን ውሰዱኝ።
እርዳታ!
ውሰዷት።
ውሰዷት፣ ከዚህ ውሰዷት። እኛ እኮ ልናብድ ነው። በቃ ውሰዷት።
ግን እመለሳለሁ። ጉበቴን ተንከባከቢው። በጣም የምወደው አካሌ ነው።
መልሳሽ ውሰጂው። እኔ አልፈልገውም። መልሳ ትውሰደው።
እመለሳለሁ።
አልፈልገውም። ትውሰደው። አልፈልገውም። ለዶክተሮቹ ንገሩልኝ። መልሳ ትውሰደው።
አሁን ደህና ነሽ? እባክሽ።
ጉበቴን በጣም ነው የምወደው ነበር።
ይሄ ማሽን ሊፈነዳ ነው።
አዎ እናውቃለን አባዬ።
እሺ በቃ እኔ አሁን መሄድ አለብኝ።
እሺ እንሂድ እንሂድ። እሺ ሂዱ ሂዱ።
ክፍላችንን እናሳይሽ ነበር። ነይ።
ነይ ነይ።
ተጨማሪ
አዎ ግቢ። አዳዲስ ነገሮችንም ገዝተናል።
አዎ ነይ፣ አዳዲስ ነገሮች ገዝተናል።
ልጆች እሷን መጎተት አቁሙ።
አንተን አያገባህም። እሺ ዝም ብለህ እዚህ ቁጭ በል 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 በል። እነሱ የሚፈልጉትን ነገር ያድርጉ። አሁን የእሷም ችግር የኛ ችግር ሆኗል ወንድሜ።
ምን?
አዎ ስማ፣ ሴትዮዋ ለ30 ዓመት የነበራትን ትዳሯን ልታፈርስ ነው ወንድሜ። ባለቤት አንተን ያደረገችን ነገር ልታደርግ ነው። አንድ አይነት ነገር ነው።
ለምን? ያሳዝናል።
በጣም እንጂ።
አዎ አይሆንም።
ነሲቤ፣ ሳሎን ውስጥ ያለው አጭር ሽበታም ሰውዬ አባቴ ነው እና የፊኮና የኪራዝም አጎት ነው። ከ12 ወራት በፊት ውድ ሚስቱን እና ደግሞ ውዷን እናቴን አጣት። በጣም ያሳዝናል።
በጣም ነው የማዝነው። ያሳዝናል። ለዛ ነው ለካስ እንደዚህ ዝምተኛ የሆነው እንዴ። እኔ መቼ አውቄ ታዲያ።
አዎ አዎ አዎ፣ እንደዚህ ከሆነ 12 ወራት ሞላው።
ሁሌም የእናቴ መንፈሳ ያለው ይላል።
አይ እኔም እኮ የአባቴ መንፈሳዊ ነበር። የእውነት በጣም በጣም ከባድ ነው።
አንቺ ነሽ እንግዲህ በደንብ ልትረጅን የምትችይው ወይዘሮ ነሲቤ። ማለት እንዴት እንደምነግርሽ አላውቅም፣ ግን ከተርኪ ዳግ ነው የመጣ ነው እና አባቴ አሁንም አዝኗል። ግን ከተርኪ ዳግ ነው የመጣ ነው እና አባቴ አሁንም አዝኗል። ብቻ መልሶ ደስተኛ የሚያደርገው ሰው ነው የምንፈልገው። ደስተኛ እንዲሆን እንፈልጋለን። በቃ ማለት እንደዚህ አይነት ሰው እንፈልጋለን። ማለት ደስተኛ የሚያደርገው ሰው እንፈልጋለን። ከሀዘኑ የሚያድነው ሰው ማለት ነው።
አዎ እሱን የሚረዳው ሰው እንፈልጋለን አክስቴ።
በቃ የሚያግዘውና ደስተኛ የሚያደርገው ሰው።
አዎ አዎ፣ በጣም ከባድ ነው። ለእሷም ከባድ መሆን አለበት።
መጥፎ ነው፣ ያሳዝናል። እዚህ እድሜ በጣም ከባድ ነው። በቃ እኔ አናግራታለሁ።
ያሳዝናል፣ በጣም ያሳዝናል።
እሺ በቃ ሰዎች በሉ ለእኔ ሻይ አምጡልኝ። እኔ ከአቶ ዚኒ ጋር መነጋገር እፈልጋለሁ።
ተቀመጭ ተቀመጭ።
እሺ ችግር የለውም።
ስለዚህ ያጣኸው ሰው አለ ማለት ነው።
ሁኔታውን ቶሎ መቀበል አለብሽ ወይዘሮ ነስቤ። ትዳር እንደሚታስበው ቀላል ነገር አይደለም። እናም ደግሞ ሳይታሰብበት ትዳርን ማፍረስ ልክ አይደለም። እስኪ በደህና ጊዜ ያሳለፋችሁትን አስቢ። መጥፎ መጥፎን ብቻ ማሰብ ስህተት ነው። ግን እኔ አሁንም ተስፋዬን አላጣሁም። ምንም ቢሆን ባለቤቴን አስመልሳታለሁ።
ዊ ዊ ካመንከኝ አላውቅም፣ ግን እኔም አባቴን ባጣሁበት ጊዜ ለጥቂት ወራት ያህል እንደዛ አስብ ነበር። ግን ምንም ማድረግ አይቻልም። የሞተ ሰው አይነሳም። ወደ ኋላ መመለስ አይቻልም። ምንም ማድረግ አልችልም።
እባክሽ እንደዛ አትበይ። ብቸኛ የሆነ ኑሮ ይከብዳል። የሰው ልጅ የግድ አጋር ያስፈልገዋል።
አዎ አይደል?
እስቲ ተጣበቃችሁብኝ እኮ ተውኝ፣ እስኪ ተውኝ።
አይሆንም አጎቴ፣ ሁላችንም አብረን ነን። እሺ።
አዎ ሁላችንም ልክ እንደዚህ አብረን መሄድ አለብን። እሺ አባዬ።
ወይኔ እኔ ማምለጥ እችላለሁ። እስቲ ትንሽ ልተንፍስበት። ልቀቁኝ፣ ልቀቁኝ።
አሁን ተመችቶሻል?
አዎ ልብ ድካም ነው። እድሜ ላንተ። አሁን ማደንዘዣ ሰጥተነዋል። እረፍት ያስፈልገዋል። እሺ እሺ፣ በቃ እኔ ውስጥ ገብቼ እንደሚሆን አደርገዋለሁ።
ምንም አያገባኝም። Faint ያደረገ ይመስል አታካብድ። ቆይ ይቅር እንድንለው ነው። ቱላይ ጋር ደውዬ ሁሉንም ነገር እነግራታለሁ። እወቀው እሺ።
ማሬ እሺ፣ ደውይላት። ግን ደውለሽ ከነገርሻት ቱላይ መቼም ቱፋንን ይቅር እንደማትለው እወቂ።
እና ማን ሚስቱ ላይ ማቅጣለው?
እኔ እኮ ያደረገው ነገር ልክ ነው አላልኩም። እሺ በቃ ተሳሳተ፣ እሱን አውቃለሁ። ግን ቱፋን የእኛ ቱፋን አታውቁትም እንዴ? ምንድን ነው አዲስ ነገር የምታደርጉ? ደግሞ ተታሎ እንደነበር ተናግሯል። ሳያስበው ነው።
ይቅርታ ግን ምን ማለት ነው? ምን ማለት ነው? ኧረ አንተም ለነገሩ እንደዚህ መታለል ታውቅበታለህ አይደል? ለዛ ነው እንደዚህ የምትሆነው። ስማ ሂድ ሂድ፣ በቃ ሂድና አናግረው እዛ። ሲጀመር እዚህ ምን ታደርጋለህ?
ማሬ ከእኔ ጋር ምን አገናኘው? አታያትም እንዴ? ሴትዮዋ ችግር አለባት እኮ። እሷ ወጥመድ ዘርግታለች። አይገባሽም እንዴ?
ስለዚህ የምትለው ቱፋን ጥፋት የለበትም ነው ባሪስ? እንደዛ ነው?
እንደዛ አላልኩም አላልኩም። እኔ ብቻ እዚህ ነገር ውስጥ ጣልቃ አትግቡ እያልኩ ነው። በቃ የእነሱ ችግር ነው። የእሱ ሚስት ነች። እሱ እቅድ ይኖረው ይሆናል ወይ ስትመለስ ይነግራት ይሆናል። ምናልባት የሆነ መንገድ አያጣም። ሳያናዳት ሊነግራት ይችላል። ለእሱ ተይው።
እንደውም ና ከእኔ ጋር።
ምን አልኩ ደግሞ?
ና ና ና ና ና ቶሎ ና እንነጋገራለን።
እንዴት ነሽ?
ምንም የማረባ ሰው ነኝ ሴሚር።
ምንድን ነው?
ቆይ ይሄ ምን ማለት ነው? ዝም በይ ነው የምትለው? ለጓደኛዬ እንደዚህ አይነት ነገር ዝም ልበላት? በእኔና በቱፋ መካከል ምንድን ነው ልዩነቱ ታዲያ?
ባለቤቷ ይህንን ሊያደርግ አይችልም እንዴ? ነፍሰ ጡር ነች። በዚህ ሁሉ ምክንያት ውስጥ የልጃችንን ጾታ እንኳን አላወቅንም። ለምን የራሳችንን ነገር አናስተካክልም? መጀመሪያ ራሳችን ላይ እናተኩር። እኛ አይመለከተንም። የእነሱ ነገር ውስጥ ምን አስገባል?
እነሱ ግን ለእኛ ብለው ሲጣሉ ችግር ውስጥ ሲገቡ ምንም አይደለም አይደል? አምላኬ ሆይ እነሱ ጓደኞቻችን ናቸው እኮ። ችግር ውስጥ ሆነው ስለኛ ማሰብ ነው የምትፈልገው? አምላኬ ሆይ።
ማሪ አዳምጪኝ፣ እረዳሻለሁ። ለእሷ ስትነግረት ምን ታገኛለሽ? የእነሱ ትዳር ሲፈርስ ምን ታገኛለሽ?
ትዳራቸውን አፈረስኩኝ እንዴ? እኔ ነኝ ከፈርዳ ጋር የማገጥኩት? ወይ አምላኬ! ቱፋን ራሱን መቆጣጠር የሚችል ቢሆን ኖሮ እኮ ከቺቼ ጋርም ሆነ ትዳር ውስጥ ችግር አይገባም ነበር።
ሰላም፣ የመረዳችሁ ነገር አለ?
አይ ምንም ችግር የለውም። በራሳችን ማውራት እንችላለን።
እሺ፣ የምረዳችሁ ነገር ካለ ንገሩኝ።
አይ አይ ችግር የለም ነስሊያን፣ አንቺ መሄድ ትችያለሽ። እኛ ዝም ብለን እያወራን ነው። ችግር የለም፣ እናመሰግናለን።
እሺ።
ወይ ሂጂ። ኡፍ ምን
ምን እያደረግሽ ነው? ይቅርታ መጠየቅ ሲገባሽ ጭራሽ እንደዚህ ትሆኛለሽ እንዴ? የስራ ባልደረባዬ ነች።
በቃ እንግዲህ ከስራ ባልደረባ ጋር ተዝናና ታዲያ። እኔ ከጓደኛዬ ጋር ሆናለሁ።
በቃ ወይዘሮ ነሲቤ፣ እኔ ባለቤቴን ለማስመለስ እየሞከርኩ ነው።
እንደ ፊልም የሚገርም ታሪክ ነው መሲስ።
አዎ ልክ እንደ ፊልም፣ ከዛም አይለይም። ወይ የት ናቸው ደግሞ?
እንደሄዱ እንኳን አልታወቀኝም።
እዚህ የሉም። ወይኔ እዚህ የሉ። ቁልፎቹ፣ በሩ ተቆልፎ ነበር። ወይኔ ቆይ ቆይ ቆይ፣ ፍክሬ፣ ወይ ፍክሬ፣ ወይ ፍክሬ! አይ ገንዘቡን ለመውሰድ እንደሄደ እርግጠኛ ነኝ፣ እርግጠኛ ነኝ። ወይዘሮ ነሲቤ አንድ ነገር ላስቸግረሽ።
እሺ እሺ፣ ምንም ችግር የለውም።
እባክሽን እኔ እስክመለስ ድረስ ልጁን ትንከባከቢዋለሽ።
እሺ እሺ
እሺ፣ በጣም ነው የማመሰግነው። እገድልሃለሁ አንተ ፍክሪ፣ አተርፍም። እገልሃለሁ። አለቅም፣ በቃ አለቅም። ዛሬ አተርፍም፣ እገልሃለሁ። አይ ወንድሜ አንድ ነገር ልጠይቅህ። ጸጉሩን ፍሪዝ ያደረገ ሰው እዚህ አካባቢ አይተሃል? ሁለት ልጆችና አንድ የማይረባ ትንሽ ረዘም ካለ ሰውዬ ጋር።
አላየሁም።
አመሰግናለሁ። የት ሄደው ይሆን? እሺ ሰላም፣ አንድ ነገር ልጠይቅህ። ፍክሪን እየፈለጉት ነው። ፍሪዝ ጸጉር ያለው እዚህ አካባቢ አይተዋል? ከሁለት ልጆችና ከአንድ ከማይረባ ረዘም ካለ ሰውዬ ጋር። ብዙም አያደናግሩም። እባክህ እዚህ አካባቢ አይታቸዋል?
አይ አላየሁም።
አመሰግናለሁ። ባንኩ የት አለ? እዚህ አካባቢ ባንክ አለ አይደለም?
አዎ እዛ ጋ ባንኮች አሉ። ቀጥታ።
እሺ እሺ፣ አመሰግናለሁ።
አሁን የሌሎች ሰዎች ተራ ነው። በሉ እንሂድ፣ በቃ እንሂድ። እሺ አሁን ገንዘቡ እኔ ጋር ነው። ይመስገን።
አንተ ታማል እኮ አጎቴ፣ ገንዘቡን እኔ መሸከም እችላለሁ።
እኔ አልታመምኩም። አሁን ደህና ነኝ፣ ተፈውሻለሁ። በጣም ደህና ነኝ።
አባዬ አሁን መዋኛ ገንዳ ያለው ቤት እንገዛለን።
አዎ አዎ አዎ።
እንዴ ምንድን ነው የምታወራው? እኔ በገንዘብ የመዋኛ ገንዳ ያለው ቤት መግዛት ባልፈልግስ?
አሀ ግን እኛ በፊት ተስማምተን ነበር።
መቼ ነው የተስማማ ነው?
እኔ ላግዝህ በቃ አምጣው።
እኔ መሸከም እችላለሁ። እንዴ አጎቴ፣ አጎቴ፣
አባዬ አባዬ ነይ ኪራዝ።
አባዬ
ውድ አጎቴ፣ እንዴ ቆይ እንጂ ብቻ ነው ወደ ልትል ነው
አይደል ወንድም ያርሲ?
ወይኔ ወይኔ ወይኔ!
አዎ
እዩ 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 እዩ፣ እዛ ጋ ያለው ሰውዬ እየተመለከተ ነው። በጣም ነው እየተመለከተ ነው ያለው። ወይኔ እንሂድ እንሂድ፣ አስተያየቱ ያጠራጥራል። በል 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 በል። ቆይ ቆይ ቆይ፣ አንድ ጊዜ ደብቀኝ ደብቀኝ።
የትኛው ሰውዬ
ወይኔ ወይኔ ወይኔ። አዎ እንደሱ። አዎ አዎ፣ በቃ።
አጎቴ፣ ወይኔ እንዳታመልጥ።
አባዬ አባዬ!
አባዬ!
በል ተንቀሳቀስ ሰውዬ፣ ቶሎ በል ቶሎ በል ቶሎ በል ቶሎ በል፣ አፍጥነው እንንቀሳቀስ።
እዚህ መግባት አትችልም። የት ነው የምትሄደው ሰውዬ?
እንዴ ምንድን ነው የምጠብቀው?
ያማል እንዴ?
አፍጥነው።
ምንድን ነው የምትለው? ወዴት እንዲሄድ ነው የምፈልገው? ያማል እንዴ? ቆይ
አፍጥነው።
የት ልትሄድ ነበር ፊክሪ?
ሰላም አባዬ።
መዋኛ ገንዳ ያለው ቤት እንገዛለን አይደል አባዬ?
ዝም ብለህ መሮጥ ስትጀምር እኮ እያመለጥክ መስሎኝ ነበር።
አይ አባታችን እንደዚህ አይነት ነገር አያደርግም አይደል አባዬ?
አዎ አዎ።
በአሁኑ
ወይኔ ገንዘቡን ትቶት ሄደ።
አሁን ክፈተው ብያለሁ። ክፈተው!
ያማል እንዴ? ቅድም ንደው አልከኝ አይደለም እንዴ? አሁን እየሄድኩልህ እኮ ነው። ምን አይነት ሰውዬ ነው ይሄ ደግሞ?
እወርዳለሁ እወርዳለሁ።
እንወርዳለን።
ሂድ አባዬ ሂድ።
አንተ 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 ገንዘቤን አምጣው! ገንዘቤን አምጣው! የኔ ገንዘብ ነው። አምጣው! የኔ ነው። አምጣው! አምጣው!
ኤርሲን ምን አይነት ተንኮለኞች ሰዎች ናቸው? ቁም!
አምጣው! ገንዘቤን አምጣው! የኔ ገንዘብ ነው። አምጣው! የኔ ነው። አምጣው! አምጣው!
ኤርሲን፣ ምን አይነት ተንኮለኞች ሰዎች ናቸው? ቁም!
ወንድም ኤርሲን ቶሎ በይ ኪራዝ።
ገንዘብ ምን እንዳደረገ እይ። ቁም አንተ፣ እየመጣሁ ነው።
እባክህ ቁም።
አትሩጥ! አንተ አትሩጥ! አትሩጥ! ተው! ና ወደዚህ፣ ና ወደዚህ፣ ና ብያለሁ። ና! አይ፣ አታመልጠኝም።
ምን እንደማደርግ አውቃለሁ። ጠብቅ ብቻ።
ፊሊዝ በእርግጠኝነት ትነግራታለች አይደል?
ያው እኔ የምችለውን አድርጌያለሁ፣ ግን ይሄ ነገር በጣም ነው የሚከብደው።
ስማ፣ እህቴን እንዳትናገር፣ እንደማታሳምናት ልንገርህ።
አረ በጣም እያካበዳችሁ ነው። አሪፍ ነች። ምን ችግር አለው ከእሷ ጋር ጊዜ ብታሳልፍ?
ዴኒዝ።
ያችኛዋ ትመለስ አትመለስ እንኳን አታውቅም እኮ አይደል?
አይ እንደሱ አይደለም። አምላኬ ሆይ፣ ቱላይ ስራ ለመስራት ነው የሄደችው እኮ፣ ትመለሳለች።
እና ታዲያ የታለች? አንድ ነገር ልንገርህ፣ አሁን ከሚስት በጣም ከመራቅ የተነሳ እሷ ላይ ካማገጥክ፣ እሷም ካንተ በመራቋ የተነሳ ገንዘብ ካንተ ታስቀድማለች። ያው ሁልጊዜ የሚሆነው ነገር ይኸው ነው። በቃ አለቀ። ይኸው ነው የሚሆነው። ቱፋን።
እንደዛ አይሆንም፣
አይሆንም፣ አይሆንም። እንዴ ዴኒዝ ሰዎችን ማወዛገብ ላይ ጎበዝ እንደሆነች ታውቃላችሁ አይደለም? ለዛ ነው ዝም ብላ ነው የምትቀባጥረው።
አዎ እንደዛማ ቀላል አይሆንም። ምን ሆናችሁ?
እኔ ከቱላይ ጋር ፍቅር ይዞኛል። እኔ ባለቤቴን በጣም ወዳታለሁ። እሺ፣ እንዴት እኔን ያታለለች ሴት አምናለሁ? እንደዛማ አይሆንም፣ አይሆንም።
አንተ እኮ አልፈልግም የምትለው በጣም የምታፈቅርህን ሴት ነው፣ ግን ትታ ሄደችውን ደግሞ ትፈልጋታለህ። ምን አደረጉ?
ራህመት፣ በእናትህ እቺ ሴትዮ ስዳ።
ኧረ እሷ አታወዛግብ።
ምን አደረጉ?
አንተ ነህ የምታውቀው ባሪስ። ወይ አምላክ።
አዎ እናውቃለን። እናንተ በጣም ነው የምትዋደዱት እኮ ግልጽ ነው። እኔ ሄጄ ሂሳብ መክፈል አለብኝ። ስማ፣ ወደ ቤት ሂድና አረፍ በል እሺ። ሁሉም ነገር ሰላም ይሆናል። እሺ፣ ምንም አታስብ።
እሺ።
እሺ፣ በል
እሺ፣ እሺ።
እሺ እንግዲህ እኔ ፈርዳ ላይ የምታደርገው ነገር ልክ አይደለም ባይ ነኝ።
አቤት ሰላም። የዛኛውን ጠረጴዛ ሂሳብ ልከፍል ነው። እሺ፣ የሚስጥር ቁጥርን አስገባ። በቂ ገንዘብ የለውም ካርዱ። ምን ማለት ነው? የለውም።
ባሪስ ምንድን ነው?
ካርዱ ውስጥ በቂ ገንዘብ የለም።
እንዴት? ለነገሩ አንዳንዴ ያጋጥማል። ማንበቢያ ወይም ቺፑ የሆነ ነገር ያጋጥማል።
ግን በጣም ብዙ ገንዘብ ነበር።
እኔ እከፍላለሁ፣ ችግር የለም።
እናመሰግናለን።
መልካም ቀን።
አመሰግናለሁ። እሺ፣ አመሰግናለሁ።
እውነት ቱፋን ጥፋተኛ ነው። ፈርዳ ፈርዳ ነች። ሁላችንም እናውቃታለን። ምን አዲስ ነገር አደረገች?
አዎ ልክ ነው። ለእሷ ለውጥ የለውም። ቱፋንም ጥፋተኛ እንደሆነ እርግጠኛ ነኝ።
ስሚ፣ የሆነ ነገር ልንገርሽ። ጉበቷን ያለማመንታት ነው የለገሰችሽ።
ውይ አምላኬ ባርካት። ለሱስ
እናንተ እውነታችሁ ነው እንዴ? ምንድን ነው ችግራችሁ? ቱላይ ነኝ ብላ ነው ለቱፋን መልእክት የላከችለት። እኔ ብልግናዋን በደንብ አይቼዋለሁ።
እና ቱፋን ሲያገኛት ቱላይ እንዳልሆነች አላወቀም። ደግሞ ማንም ወንድ ከባለቤቱ ጋር ስላወራ ብቻ ከሌላ ሴት ጋር መሆን አይችልም። እሺ፣ እንደዛ አይደለም።
አይ እንደዛ አይደለም ያልኩት እኮ።
አሁን ምን ልናደርግ ነው? ለሱ ላይ ልንነግራት ነው?
አዎ እንነግራታለን። ችችክ፣ እንደዚህ አይነት ነገር ማን ደብቃትም። ግን እንዴት እንደምንነግራት አላውቅም።
ፊሊዝ ፊሊዝ፣ ገንዘቡ ጠፍቷል።
ምን ማለት ነው?
ገንዘቡ ጠፍቷል። አካውንትሽ ውስጥ ያለው ገንዘብ በሙሉ ወደ ፊክሬል ቦላ አካውንት ተዘውሯል።
ምን ማለት ነው? እኔ እንደዛ አላደረግኩም።
እሱንም አውቃለሁ።
ያ ሰውዬ ገንዘቡን በሙሉ ወሰደው ማለት ነው።
አባቴ ገንዘብ እንዴት ማዘዋወር ይችላል?
ማሬ፣ ኤርሲን ከሱ ጋር ነው፣ ልጆቹም ከሱ ጋር ናቸው።
ልጆቹን ተጠቀመባቸው ማለት ነው። በጣም ይገርማል። እዚህ ትሆናል አይደል?
አዎ ፊሊዝ ሂጂ ሂጂ። አንቺ ልትሄጂ ትችያለሽ። ገንዘቡን አስመልሻለሁ።
እሺ፣ ምን ያለው እርዳታ የሚያስፈልግሽ ከሆነ ደውዪልኝ። በጣም ያሳዝናል።
አምላክ ይፈርድበታል።
አቦ ልቤ ሊፈስ ነው።
የት አባቱ ነው ያለው?
አባዬ አባዬ፣ የት ነው ያለው? የት ነው?
አላውቅም እባክህ። ግን ስማ ስማ፣ በሉ አሁን አብረን እንፈልገው። እዛ ጋ ይኸው፣ እኔ እዛ ጋ ፈልገዋለሁ። በልና አግኘው፣ ቶሎ በሉ። ኡፍ።
ወንድሜ ኤርሲን፣ ወንድሜ
ኤርሲን።
የት አባቱ ዘለለው?
እግሬን ሰበርኩት። ወይኔ ወይኔ!
አንተ ኤርሲን ሳይታሰብ ገንዘቡን አገኘኸው።
አባዬ
ደደቡ ልጄ፣ ደደቡ ልጄ፣ ገንዘቡን አምጣ።
አባዬ፣
አንተ ባለጌ!
አባዬ፣ አባዬ፣ አባዬ አዳምጠኝ።
ዝም በል፣ ዝም በል።
አብረን እንጥፋ። እማዬን ተዋት።
ምን?
እሷ የለችም። በቃ ለምንድን ነው አንተ ሁሌ የምትለፈው? እኔ ድጋሚ እንድታገባ አድርጋለሁ። አንተ ወጣት ነህ።
በእውነት ገና ወጣት ነኝ። እውነትህን ነው።
አዎ።
ኧረ እባክህ።
አዎ። ለአንተ ከተጋባ በኋላ አሪፍ ድግስ ደግስልሃለሁ። ቆንጆ ሴት እናገኝላለን እና ደግሞ እሷን ታገባታለህ። ከዚህ በኋላ ለማየ ብለህ አትልፋ። በቃ እሷ ጠፍታለች፣ ተዋት። አጎቴንም ተው። እሱ መቼም ወንድ አይሆንም። አንተ የምትወዳትን ሴት ያገባ ሰው ነው። ከሃዲ ነው። ለምን ትረሳለህ? በጣም ከሃዲ እኮ ነው። ንቃ እንጂ አባዬ።
እንደዛ ነው።
አዎ።
አንተ ምን አይነት ባለጌ ሰው ሆነሃል? አንተ ነህ ከሃዲ። ትገርማለህ። በየቀኑ እንዳጎትህ እየሆንክ ገንዘቡን ስጠኝ።
አባዬ፣ አባዬ፣ አይሆንም።
አምጣው ገንዘቡን፣ አምጣው ገንዘቡን፣ እገልሃለሁ።
አባዬ፣ አባዬ፣ አባዬ እባክህን።
ባለጌ ልጅ አምጣው፣ አምጣው ገንዘቡን፣ አምጣው። ለቀው፣ ለቀው። አንተ ባለጌ ስድ።
አባዬ፣ ፊክሪ፣ አባዬ፣ ፊክሪ፣
እኛ ምን ልናገኘው አልቻልንም።
አጎቴ፣
አባዬ
የት ነው ያለው?
አባዬ፣
ኤርሲን አይደል እንዴ?
አጎቴ፣ አጎቴ፣
እሱ ለምንድን ነው እንደዚህ የሚያለቅሰው?
እየጠራህ ነው፣ እየጠራህ ነው።
አዎ እየጠራኝ ከሆነ ሌላ ምርጫ የለውም ማለት ነው። እንሂድ።
አጎቴ፣
ነይ ኪራዝ።
አጎቴ፣ አጎቴ፣
የት ነው ገንዘቡ ሰውዬ?
አባቴ ወስዶታል። በዛ በኩል ሄደ።
ወደ ቤት እየሄደ ነው። እኔ አቋራጭ አውቃለሁ። በዛ በኩል እንሂድ።
አጎቴ፣ አጎቴ፣ እኔ አባቴን ስለከዳው ልትከፍለኝ ይገባል።
እሺ ሄደ።
ግን እሱ በፍጹም ገንዘቡን አይሰጠንም። አይሰጠንም አባዬ።
ኑ።
ቆዩ።
ገንዘቡ እነሱ ጋር ነው ያለው ማለት ነው። የት ነው ያሉት አሁን? እሺ የት ነው የምንፈልጋቸው?
አባትሽ ገንዘቡን አግኝቶት ከሆነ ልጆቹን ትቷቸው ነው የሚሄደው። አሁን ቤት እያለቀሱ ነው የሚሆነው።
እንደዛ ከሆነ እንደውም እኔ ባሳ አስለቅሳቸዋለሁ። እሱ ማመን እንደሌለባቸው አይገባቸውም እንዴ? ሞኞች ናቸው።
ይቅርታ ግን ይህ አንቺ ጥፋት ነው። እሺ ገንዘብ እያለ አሰቃይሻቸው እና የተፈጠረውን ተመልከች።
አንተ እህትና ወንድሞቼን ከኔ በላይ ታውቃለህ። እነሱ ገንዘብ ሲያዩ ምን እንደሚሆኑ አታውቅም። ወይዘሮ ነሲቤ፣ ውይ እዚህ ምን ያደረግሽ ነው?
እኔ ስለ ቺቼክ ልጠይቃችሁ ነው የመጣሁት። የቀረውን አላውቅም።
እና ልጆቹ የት አሉ?
ልጆች ከአባታቸው ጋር አመለጡ። አቶ ዚኒ ተከትሏቸው ሄደ። ገንዘብ እናገኛለን ብለው ነበር።
ምን ሰማ? እንዴት እንደሚያብዱ ነግሬ ነበር። ደውል እስኪ እ ምን እናድርግ? እኛን ሊያግዘን ይችላል ምናልባት።
አላውቅም ማሬ፣ እህትና ወንድሞቼ ናቸው ብለሽ የለ አንቺ የተሻለ ታውቂያለሽ።
ፉክክር ነው። አሁን ከኔ ጋር እየተፎካከርክ ነው ያለኸው? እኔ እነሱን በደንብ አውቃቸዋለሁ። ገንዘቡን ከወሰዱ በኋላ ምን እንደሚያደርጉ አታውቅም።
አዎ፣ ግን ገንዘብ እያለ ለምን የድህነት ኑሮ ይኖራሉ? ቆይ እስኪ ለልጆቹ እንዴት ይገባቸዋል? እኔ እንኳን አልገባኝም። መቼ ነው ቤተሰብ የምንሆነው?
እኔ እኮ ልጆቹ ወደፊት እንዳይጎዱ ብዬ ነው። ለእነሱ አስቤ ነው ገንዘቡን ያስቀመጥኩት። ለእነሱ አስቤ ነው ገንዘቡን ያስቀመጥኩት።
እሺ ገባኝ። ቤተሰብሽ አይደል እንዴ? እኔ ምን አገባኝ? እኔ ልጅሽ አባት እንደሆንኩ ረሳሽ አይደለ እንዴ?
ምንድን ነው የምታወራው? እስኪ እንደዚህ አትሁን። ምን ሆነሃል?
እንዴት እንዳያስኳችሁ አያችሁ። ይህን ሁሉ ገንዘብ ይዛችሁ ስጠፉ ዝም የምል መስሏችሁ ነበር? አላደርገውም። እኔ ባልኖር ኖሮ ገንዘቡ ይጠፋ ነበር። የራሴ account ውስጥ ላስገባው እንዴ? የሚሻለውን የ account ውስጥ አድርጌ ሁሉንም ብንከባከብ ነው።
አጎቴ እርዳኝ አጎቴ።
ኪራዝ፣ ወይ ኪራዝ፣ ምንድነው ችግሩ? ማሪ ምንድነው ያደረገሽ?
አዎ ላስቆማቸው እየሞከርኩ ነበር። ከዛ እንዳልከተላቸው ብሎ አግኝታኝ ይኸው ወደኩኝ አጎቴ እንደምታየው።
ፊክሪ፣ አንተ ደደብ፣ አንተ ጅል። ቆይ እንዴት አባት ልጁን እንደዚህ አይነት ነገር? ቆይ ትንሽ ትንሽ ቀስ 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 ትንሽ ትንሽ።
አመሰግናለሁ አጎቴ።
አምልጥ ፒኮ አምልጥ።
እናንተ ማትረቡ፣ እኔ ነኝ ጥፋተኛው። ድሮም እናንተን እረዳለሁ ብዬ አታለላችሁኝ አይደል ልጆች? ዋገ ማትረቡ ልጆች።
አመለጥን። አሁን የምንፈልገውን ቤት መግዛት እንችላለን።
አሁን ሁሉም ገንዘብ እኛ ጋር ነው አይደል? የሜሌክን አይነት ቤት መግዛት እንችላለን።
እንችላለን። ሁሉም አይነት ቤት መግዛት እንችላለን። ምንድን ነው?
ልቀቁን!
ልቀቀን አባዬ!
ልቀቁን!
ምን ገንዘቤን እንዳትነኩት አላልኩም?
ልቀቁን!
ቃሌን ስላልሰማችሁ እኔ ገንዘብ አልሰጣችሁም ማለት ነው።
አባዬ ልቀቀን! አባዬ ልቀቀን!
አንተ ቆም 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 ብያለሁ።
ሂዱ ሂዱ።
ቆም።
ምንድን ነው እና ገንዘቡ የት አለ? ገንዘቡ የት አለ?
አባዬ
አዎ ድጋሚ ገንዘቡን ወስዶ አመለጠ።
በየት በኩል ሄደው?
በዚህ በኩል ነው።
በሉ ሳጠፋውን።
እኔ ይሄን ነግሬሽ ነበረ። የራሳቸው ክፍል ይኑራ እና በደስታ ይደጉ ብዬሽ ነበረ። አንቺ ግን ምን አደረግሽ? እዚህ ቤት ውስጥ ካልኖርም ብለሽ ችክ አልሽ።
ልጆቹ ከተረጋጉ በኋላ የተሻለ ቤት እንፈልጋለን ብዬ አልነበረም?
ዋናው ነገር አላማው እንዲማሩ ብዬ ነው እንደዛ ያደረገው።
ጎበዝ፣ ብራቮ። አሁን ትምህርታቸውን ተማሩ። በራሳቸው መንገድ ሄደዋል። ሁሉም ያንቺ ጥፋት አይደለም፣ ግን የሚያደርጉት ይገባኛል።
ይቅርታ ግን ለእነሱ ጥብቅና ቆይ ምንድን ነው ለውጡ? ሁሉንም ነገር መተው አለብን አይደል? እንደዛ ይመስልሃል? ልጆቹ መልቀቅ አለብን። ወደ ጓደኛዬ የሆነችው ባለቤቱ ጀርመን ነች። እሱ እዚህ ማግባት ልበለው። ነስሊያን የምትባለው ሴትዮ አንተን ትፈልጋለች። ስለ አንተ ዝም ብላ ታወራለች። ስለዚህ እኔ ዝም ብዬ ልቀመጥ?
እሺ ማሬ፣ እሺ በቃ ስለዚህ ነገር አናውራ። እሺ ማሬ፣ ምክንያቱም እኔ ግራ እየገባኝ መፈለግ አለብን። እሺ በቃ እንፈልጋቸው።
እሺ እስማማለሁ።
የት ልንፈልጋቸው ነው?
አላውቅም።
ውይ ልጄ፣ ውይ ውይ፣ አምላክ ይርዳ ውዴ።
ብቻ ይስሙን ይሁን ለ5 ደቂቃ።
እሺ እሺ
እሺ፣ አመሰግናለሁ።
ሁሌ እንደዛ ናቸው።
ቆም፣ አምጣው፣ ቆም፣ ገንዘቡን አምጣ።
ገንዘቤንማ እንድትወስድ አልፈቅድልህም።
ገንዘቡን አምጣ። የልጆቹ ገንዘብ ነው።
አባዬ።
የት ነው የምትሄደው?
አምጣው።
አትከተሉኝ፣ አትከተሉኝ።
በአንተ ቤት ወደ ላይ ስትወጣ የምታመጣ ይመስሏል።
አላውቅም። አትከተሉኝ፣ እስኪ አትከተሉኝ፣ ካለበለዚያ እደበድባችኋለሁ።
ታለቅህ ማለቅህ።
አጎቴ ገንዘቡ እኮ ለሁላችንም ይበቃናል።
አገኘሃለሁ።
አንተ የኔ ገንዘብ ነው፣ አምጣው።
ተጠንቀቁ ሰዎች።
አትውሰድብኝ፣ አትውሰድብኝ ብያለሁ።
አባዬ አባዬ፣ አይቁም እባክህ፣ ተው እባክህ።
ያለ አጎቴ ተው እባክህ፣ ትወድቃለህ።
ምንድን ነው የምታደርገው? እንዴ ገንዘብ ያለቀቀው፣ ገንዘብ ያለቀቀው። አሁን ለፈጥር